ኧረ ጉድ ኧረ ጉድ! ተረባረቡበት እኮ ልጁ ላይ እንዴ! በስንት ሰው ርብርብ እና በጥጌና በነ ለሚና በነ ተውፊቅ ነው ዛሬ የመጣሁት። ውዶቼ እንዴት ናችሁ? እንዴት አረፈዳችሁ? ሰላም ነው? ሸጋ አለሁላችሁ። ክብር ሰላም እንዳለም ጠፍቼ ነበር። Anyways ዛሬ አልተመቸኝም ነበር። አሁን መጥቻለሁ። እንግዲህ ቤተሰብ እና እንግዲህ እነ ጽጌ እንዳያችሁ መግቢያ ላይ ማለት ነው። እና በጣም ነው ይህን ሰሞን በቃ እየጨለሉ ነው ጽጌ የእውነት የሆነ ጊዜ መጨረሻ ላይ ግን አሳዘኑኝ ምስኪኖች፣ የምር ያሳዝናል። እንደዚህ አይነት ነገር አብራችሁ እያላችሁ ምናምን እንደዚህ የተፈጠረ ምናምን ሰው ሱስ ጀመረ ሲባል በጣም ነው የሚከብደው። ምክንያቱም እነሱ በቃ የሆነ free ናቸው ማለት ትላልቅ አይደሉም፣ እንደ ትላልቆቹ አይደባበቁም ምናምን ብዙ ነገር አብረው የሚያወሩ ልጆች ናቸው። ምክንያቱም ታዳጊ ስለሆኑ ማለት ነው። ግን ደግሞ አንድ ሰው ከመሃሉ ሱስ ወደ ሱስ ገባ ምናምን ሲባል በጣም ነው የሚደብረውም፣ በጣም ነው የተደናገጡት እና በጣም ተመችቶኛል እውነት ጎበዞች። እና በቃ የሆነ አላለ ሰው ልጅ የሆነ ነገር ሲሆን ነው ወደ ሆነ ነገር ወደ ሱስ ነገር የሚገባው እና እንደዛም ሆኖ ግን ሱስ መፍትሄ አይሆንም። በዚህ ጊዜ ሱስ ለማንም መፍትሄ ሆኖ አያውቅም አይሆንም። ራስን ወደ ማበላሸት እና ራስን ወደ መጣል ነው እንጂ መፍትሄ አይሆንም። እና prank ኣቸው ተሳክቶለታል። እንግዲህ ከስሩ ደግሞ አጨብጫቢ ዳኒ መጣላቸው። በቃ ይህን ሰሞን አንጀታቸው ሊቃጠል ነው ጨጓራቸው። እና ትናንትና ሜሮዲካን አምጡ ብሎ እንግዲህ ሌስ እንዴ ያበደን ቪዲዮ ነው አላየሁትም ነበረ መግቢያውና እንዴ ልጁ ምንድነው ጨለለ እንዴ ነው ያልኩት። እኔ ራሴ serious ነው ደግሞ serious ነው ምናምን ጓግጬ እንዴ ሰላም ጥሉኝ ደውሉልኝ ምናምን ያዙኝ ልቀቁኝ ሲል እንዴ ልጁ ምንድነው ጨለለ እንዴ ነው ያልኩት። መጨረሻ ለካ prank ነው የሰሩት ሲያሽቃብጡ። እና ዛሬም እንግዲህ ዋሲ ስር ሲያሽቃብጥ ነበረ። እንዴ የት ነበራችሁ? ምንድን ነው አንድ ላይ ነበራችሁ እንዴ? እኔ ብኖር እኮ እንደዚህ አይሆንም ነበር ምናምን እሳት ነው የሚያቀጣጥለው። እባክህ አንተ ደግሞ አታቀጣጥል ትል ነበር። እና ጥጌ ተመችታኛለች። ጥጌ እኮ በቃ ጓጉች ትመቸኛለች ጥጌ። እና ቤዚ ማርታም ደንግጠዋል። ከምር አሳዘኑኝ። ያው prank ም ቢሆንም የሆነ ነገር አለ አይደለ? ከብቷቸዋል። መጨረሻ ላይ አለቀሱ። እና ያው በጣም ስለሚዋደዱ ስለሚቀራረቡ ነው። እና ደግሞ ቤታቸው ከድሮ የሚያምር ቤት ነው። በቃ ሰፋ ያለ ቤት ነው ያሁኑ በጣም ነው የሚያምረው። እና እሱ እንደዚህ የሚያምር ቤት ውስጥ እየኖሩ እና ይመቻችሁ፣ በርቱ። እንግዲህ prank ኣቸው ተጀመረ። ጥሩ ነው እንግዲህ ዳኒ ጀመረው፣ እነሱ ደግሞ ቀጥሉ። ነገሩ ጥጌ ነች የጀመረችው ለካ የቤታቸው አጋዥ ላይ ማለት ነው። እና ወዶቼ ሁለተኛው ደግሞ ለሚ ነች። እንግዲህ ለሚ ወደ አዲስ አበባ ሄዳለች። እንግዲህ ሶፊሻን አግኝታታለች። የኔ ውድ ሶፊ እንግዲህ ሶፊ ትናንትናም ቪዲዮ ሰርታ ነበረ። አሪፍ ቪዲዮ ነበር የሰራችው እና በቃ ከልጆቹ ጋር እየበላች ምናምን የኔ ምስኪን እናት ምሳ አዎ ምሳ ነው መሰለኝ እና ምሳ ነው ምሳ ነው። ምሳ እንግዲህ ሰው አብይኝ የኔ ውድ ሶፊዬ ተብላ አብልታ ነበረ። ከልጆቹ ጋር በቃ ተደስታ ምናምን እሷ ራሱ ደስ ብሏት ነበር። እና ህይወት አንዳንድ ጊዜ እንደዚህ ማለት ማድረግ ለራሳችን የሆነ እረፍት እናገኛለን። ደስ ይለናል። በቃ እንደዚህ አይነት ጋር መዋል እና የሆነ ባለን 10ም ቢኖር አምስትም ቢሆን አካፍሎ መስጠት ጥሩ ነው። እንደዚህ አይነት ነገር መስራት አንዳንዴ ያው ካለው ነው እንጂ ኖሮ ተርፎ ሳይሆን በቃ ካለው እንደዚህ ማድረግ ጥሩ ነው። አንዳንድ ጊዜ ምክንያቱም ህሊናችን ራሱ ጥሩ ነገር ይሰማዋል። ገባችሁ? እንደዚህ አይነት ነገር ጥሩ ነው። እና እንግዲህ ለሚ ዛሬ ሶፊሻ ጋር ሄዳለች። ሶፊ ደስ ብሏት እንግዲህ ቡና አፍልታ ፈንዲሻ አፈንድታ ከጓደኞቿ ጋር ፍልቅልቅ ስትል ነበር። እና የእውነት እንደዚህ ደስ ስላላት ስላየኋት በጣም ደስ አለኝ። ምክንያቱም በጣም ነበረ ባለፈው ቪዲዮ ስትሰራ ራሱ ብዙ ሰው ነው share ያደረገላት፣ ብዙ ሰው ነው subscribe ያደረጋትም ደስ ብሏትም ነበረ። በቃ እንግዲህ ሶፊሻ በቅርቡ 100,000 ትገቢያለሽ አስባለሁ። በቅርቡ ትገቢያለሽ። በርቺ የኔ ውድ።
እና ደግሞ ያው ለሚ ደግሞ ስጦታ ይዛላት ሄዳለች። ያው ሰሞኑን ስታወራ ስለተረበሸች ምናምን ራሴን አጠፋለሁ ምናምን ምናምን ብላታለች መሰለኝ፣ እና ብዙ ነው ያወራነው እንደዚህ አይደለም ብላ እንግዲህ መከር ምክር ምጤ መከር መከር አድርጋታለች። እንግዲህ ለሚ በጣም ጎበዝ ነች። በጣም ነው የምወዳት እኔ ማለቴ በስራዋ በቃ አለ አይደለ ስታወራም ከሁን እውነት ነው የምታወራው። ብዙ ጊዜ ያው መዋሸት ያለ ነገር ነው፣ ሚዲያ ስለሆነ እስከሆነ ድረስ ውሸትን መቀያየጥ ያለ ነገር ነው። ማንኛውም ሰው ጻድቅ አይደለም ሁላችንም እና ነገር ግን እሷ ያለውን ነገር ስታወራ እዚህ ሚዲያ ላይ live ላይ ገብታ ስታወራ እሷ 2 ሰዓት ተቀምጣ እውነቱን ተናግራ ብትወጣ ወይ 1 ሰዓት ብትቀመጥ ከዛ እውነቱን ትቶ በቃ አላለ እውነት እውነቱን የምታወራውን ትቶ በቃ የሆነ ሰው ሲናደድ በ comment ሳይ ምናምን comment ስር የሆነ ነገር ስታወራ ያንን ነገር ቀንጨብ ቀንጨብ ያደርገውና በቃ ዩቲዩብ ላይ ቲክቶክ ላይ በቃ ያመላልሱታል ያመላልሳታል። እና እንደዛም ሆኖ እሷ ታድጋለች እንጂ ምንም አትሆንም። ግን ነገር ግን እንደዚህ አይነት ነገር ከባድ ነው፣ ጥሩ አይደለም። ያው ስራ ስለሆነ ድረስ ጥቃቅንና አነስተኛ ዩቲዩበሮች ተብለናል። እንግዲህ ስም ወጥቶልናል እና እንደዛ ነው። እንግዲህ ሶፊዬ እንደዛ ብላ ነግራታለች መሰለኝ፣ ራሴን አጠፋለሁ ምናምን ምናምን ስትላት በቃ ይሄ እንደዚህ መሆን የለበትም ምናምን ብላ አሪፍ ስጦታ መጣ ሰጥታታለች። እንግዲህ ልብስም ሰጥቶልሻል ምናምን እያለቻት ነበር። እና እንግዲህ አሁን ጉራጌ ላይ መስቀል በጣም ነው የሚከበረው። እንግዲህ በ14 ነው የሚጀመረው ዝግጅቱ ምናምን ብላለች። እና ጉራጌ እንግዲህ የታወቀ ነው መስቀል እነሱ ጋር የታወቀ ነው። በጣም ደስ የሚል ነው። እንግዲህ ስራ ነበረኝ መርካቶ መጥቼ እቃ ልጭን ምናምን ብላለች። ቤታችሁ ደግሞ ሩቅ ነው፣ በጣም ነው የሚርቀው። እንዴ ቡታጀራ ሄጄ እመለሳለሁ እኮ ብላለች። እና ነገሩ ቡታጀራ አዲስ አበባ ቅርብ ነች፣ ብዙም ርቀት የላትም። እና ይህ እንግዲህ የፍቅር ሀገር ትላላችሁ። እና ውዶችዬ ያው ለሚ ቤቱን ይመስለኛል የምትሄደው ቶፊክ ጋ ነው። ቶፊክ ራሱ ባለፈው የሆነ ቪዲዮ ሰርቶ ነበር እና አንድ ላይ ያለን ያልጠየቃችሁኝ ትላልቅ ዩቱበሮች ባለው እንግዲህ እሱ ለምን ለሚ ነች ብሏል የተነገረ አይመስለኝም። ብዙ ሰው ለሚን ነው እንደዛ የሚለው፣ ለሚን ነው እንደዛ የሚለው ሲሉ ነበር። እና ያው እነሱ ናቸው የሚታወቁት፣ እነሱ ናቸው ጓደኝነታቸው 7 ዓመት ነው 8 ዓመት የተባለው። እና ከእሷ በላይ እኛ እናውቀው እሱን ቶፊክን። እንግዲህ እሷ ነው የምትቀርበውም የምታውቀውም። ደግሞ የሆነ ጊዜ ራሱ ቡታጀራ ነበረ እሱ ራሱ። እና እነሱ ስለሚታወቁ ያው ባናሽቃብጥ ብዙ ባናወራ ባይ ነኝ እኔ በሰው፣ ምክንያቱም እነሱ ናቸው የሚታወቁ ጓደኝነታቸው። እና እሱ ነው ሊሆን ይችላል። YouTuber ትላልቅ YouTuber ደግሞ እሷ ብቻ አይደለም፣ ብዙ YouTuber ነው የሚሰራባቸው። እሷ ብቻ አይደለችም ማለት ፈልጌ ነው። እንግዲህ ቶፊቅና ማሪና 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 እንግዲህ ማሪናን ቶፊክ ልታገኘው እሷም ቪዲዮ ሰርታ ነበረ። እኔና ቶፊክ መሀል ምንም የለም፣ ትዳሬን አትበጥብጡ፣ እናንተ በሰራችሁ ቁጥር እኔ እበጠበጣለሁ፣ ስለዚህ ተውኝ። ቶፊክ እና እኔ ጓደኛሞች ብቻ ነን ብላ ተናግራ ነበረ። እና እሷም እንግዲህ ቶፊክም እኔና ማሪና ያስተዋወኳቸው መንገድ ሌላ አይነት መንገድ ስለሆነ በትክክል መንገድ ስላላስተዋወኳቸውም ለዛ ይመስለኛል። ስለዚህ እሷ እህቴ ነች፣ ከእህቴም በላይ እህቴ ጓደኛዬ የብዙ በቃ አይደለ ከብዙ ጓደኞቼ ጥሩ ጓደኛ ሆና የምትገኝ በርታ የምትል የምትደግፈኝ ብለዋል። እንግዲህ እኔ እሱን እነሱ ነው የሚያውቁትና እንግዲህ ዛሬ ተገናኝተው ስጦታ ሰጥታታል። ስጦታ ሰጥተዋለች እንጂ እሷ እና ግን እኔ እዚህ ጋር አሁን ግርም የሚለኝ ነገር አለኝ ማለት የሆነ የተሰማቸው ነገር ነው የምታወሩ። የሚሰማኝን ነገር ማውራት የምፈልገው እዚህ ጋር ሶፊ ጋር ሲሆን በቃ እንደዚህ ራሱን አፍታቶ ምናምን ፈታ ብሎ እየሳቀ ምናምን አለ አይደለ free ሆኖ አይሰራም ቪዲዮ። እኔ አላየሁም፣ ፈልግ አላገኘውም። የሆነ አንድ ጊዜ ብቻ የሆነ አሻንጉሊት ሰጥቷት ምናምን ቲክቶክ ላይ ዩቲዩብ ላይ ቪዲዮ ሰሩ ብቻ ነው እንጂ ተንከባከባት ልቤን ተንከባከባት የሚለው ቪዲዮ እሱ ብቻ ነው ያየሁት እንጂ ሌላ ምንም አላየሁም። እሱ አሻንጉሊት የሰጣት ምናምን ግን ማሪና ጋር ሲሆን በቃ ሳቁ፣ አክቱ ምናምን፣ በቃ እሷ መነካካቱ ምናምን። እኔ አሁን ማለቴ እሷ አግብታለች አይደለ? እሱ ግን ሀራም ነው የሚባለው። ሴት ልጅ እንግዲህ አሁን ሶፊ ባለፈው ስጦታ ሰጥቷት፣ መስዋዕት ስጦታ ሰጥቷት ጓደኛ አመሰግናለሁ ብላ ተቀበለች እንጂ አልሳመች ማለት አልተቃቀፉም፣ አልጨበጠችውም፣ ምን አላለችም። እንግዲህ ይሄ ሀራም ነው የሚባለው በእነሱ። እንግዲህ እሱም አሁን ማለት እሱ ለምንድን ነው ሴት አንድ አንድ ሁለት ሶስት ሳይሆን ብዙ ሴት ነው የሚያውቀው እሱ? ይሄ እኮ ግራ ይገባኛል። አንዳንዴ ያው የሰው ተፈጥሮ የሚለያያል፣ የሰው ተፈጥሮ ነው ይመስለኛል። ግን እሱ ብዙ ብዙ ሴቶች ነው የሚፈልጉት። በእውነት አንድም ሁለትም ሶስትም ቁጥርም የላቸውም። እና እንግዲህ እሷ ስጦታ ሰጥተዋለች፣ አመሰግናለሁ ብሏታል። እና ደግሞ ወንድምሽ ጓደኛሽ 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 ታምራለች ስላት፣ አዎ ታምራለች እንዴ ምናምን ስላት፣ እንዴ ተጠንቀቂ ተጠንቀቂ ስትል ነበር። እና እንዴ ሰው እኮ እውነት ይመስላችኋል አንቺ ምንድነው የምታወሪው ስላት ነበረ። ያው ስራው ስለምታውቀው እና በቃ ወንድምሽ ወንድሜ ነው ብላለች። እንግዲህ ወንድምሽ ወንድሜ ነው፣ ባሌ ባልሽ ነው እንደሚባለው ነገርየው ማለት ነው። እና እቺ ነገር ተመችታኛለች ተመችታኛለች እቺ ነገር። እና እንግዲህ ስጦታ የሰጠችው ቁርአን ነው። በአንድ ቀን ደግሞ በተመሳሳይ ቀን ለሚ ለሷ ስትሰጥ እቺ ደግሞ ለሱ ስትሰጥ ተገጣጠመና እንግዲህ ቁርአን ነው የሰጠችው። ጓደኞቹን ጠይቄ አጠያይቄ ምን አይነት ስጦታ ነው የሚያስደስተው በዚህ ጊዜ ራሱን ማዳመጥ የሚችል ሲባል ቁርአን ሰጠሁት አለች። እንግዲህ ቁርአን ሰጥተዋለች። እንዴት አሰብሽው ምናምን ብሎ ሲጠይቃት ነበርና በቃ አስቤው ጓደኞችም ጠይቄ ጠያቄ ይሄ ይሻላል ብለው ነገሩኝ፣ ከዛ መጣሁልህ ስትለው ነበርና እና እንደዛ ስትል ነበር እንግዲህ ሶፊ ማሪና ማለት ነው፣ ሶፊ አላልኩም። እና እንደዛ ስትለው ነበር። ያው ቁርአኑን በመስጠቱ ያው ሀራም ነው ማለት ቁርአኑዬ ማቀፍ አትችልም ምናምን ሲላት ነበር። እና ስትቅበጠበጥ ነበር ለማቀፍ ራሱ። እና ግን አንዳንድ ሴቶች ማለት ብቻ ከባድ ነው፣ የሰው ተፈጥሮ አስቸጋሪ ነው። እና ውድ ቤተሰቦቼ፣ ውዶቼ፣ ማሮቼ፣ ፍቅሮቼ ማለት ነው፣ ቪዲዮ እስከ መጨረሻ እዩኝ፣ like አድርጉኝ፣ subscribe አድርጉኝ፣ አበረታቱ፣ ደገፍ ደገገፍ አድርጉኝ። እንደው ችግር የለውም በእኔ የሆነባችሁ ከብሬ የለም ብላችሁ። እና ውዶቼ ቪዲዮ ይህንን ይመስል ነበረ። ቪዲዮን እስከ መጨረሻ እዩልኝ። Bye፣ እወዳችኋለሁ። I love you so much ብላለች ፍቅርዬ እራሱ።